እንሰማለን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። እሺ፣ እስቲ አልሄድም ወደ ኋላ እንስማ። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። የምንነሳበት የመጽሐፍ ቅዱስ ጥቅስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 በማንበብ ይሆናል። በጌታ በኢየሱስ ክርስቶስ ስም እና ስልጣን ቃሉን አነባለሁኝ። እንዲህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ ይለዋል ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ የተጻፈ ቃል ነው። ዘመኑን ስንመረምርና ስናይ በእውነትም ሕይወት የሚገኝበት ትምህርት በክርስቶስ ኢየሱስ አምነህ ትድናለህ። የሌላ ሰው የግለ ታሪክ፣ የሌላ ሰው ጀብዱ አያድንህም። ምትድነው በኢየሱስ ስታምን ነው የሚለውን ትምህርት የማይታገሱ ብዙ ሰዎች እያየን እየሰማን ያለንበት ዘመን ነው። ኢየሱስ ያድናል፣ ሌሎቹ አያድኑ። ምናቸውም እንኳን አይደለም ተቅማጣቸው፣ ጸሎታቸው፣ ልመናቸው፣ ምልጃቸው የሚባለው እንኳን ሐሰት ነው፣ ውሸት ነው፣ አያድንህም። ሚዳነው በክርስቶስ ኢየሱስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ብቸኛ ስም ኢየሱስ ነው እያልን እየነገርነው ሕይወት የሚገኝበትን ትምህርት መስማት የማይፈልግ የሚሳደብ generation የሞላበት ዘመን ነው። ለራሱ ለገዛ ጥቅሙ እየነገርነው ይሄንን እምቢ የሚል፣ እውነትን የሚገፋ፣ ሐሰትን የሚታቀፍ፣ እውነትን የሚነክስ፣ ሐሰትን የሚሳለምና የሚስም ህዝብ የሞላበት ዘመን ነው። በጣም ያሳዝናል። ይሄ ዛሬ የተጀመረ ብቻ አይደለም። ይሄ ከዚህም በፊት የነበረ አደገኛ የሰይጣን ማታለያ ተግባሩ ነው። እውነትን ሰዎች እንዲገፉ ያደርጋል። የሚዳንበትን የክርስቶስ ኢየሱስን ወንጌል ላይ የተጻፈን እውነት ትቶ በነጸበለ ማርያም እንዲመራ፣ በነጸበለ ማርያም እንዲታመን ያደርገዋል። አሁን እቺም ጸበለ ማርያም የምትባለዋ የዛሬዋ ባለ ታሪክ በተቅማጥ በሽታ ሞተች የምትባል፣ ነፍሳትን ከሲኦል ታግዛለች የምትባል ሴት ናት። ጎንደር አካባቢ ተወልዳ ያደገች ሴት ናት። ጎንደሬ ናት ማለት ነው። ባጭሩ ጎንደሬ ናት። ጎንደሬ ናት እና የነፍሳት መዳኛ፣ ከሲኦል ያሉ ነፍሳትን የምታወጣ እንደሆነች እየተነገረ ገድል የተጻፈላት፣ ታቦት የተቀረጸላት፣ መቅደስ የታነጸላት፣ አየው የሚዘመርላት፣ የሚሰበክላት፣ በጸበለ ማርያም እመኑ እየተባለ የሚተረክላት የሚሰበክላት ናት። ስለዚህ በእነዚህ ነፍሳት መዳን እንደሌለ ህዝባችን እስኪገባ
ድንቅ ነው። እሺ።
ቅድስት ጸበለ ማርያም በአፄ ገብረ መስቀል ዘመነ መንግስት በ6ኛው መቶ ክፍለ ዘመን በጎንደር ጠቅላይ ግዛት ቄሃ አካባቢ ተወለደች።
እሺ።
ጸበለ ማርያም በወገን የከበረች፣ በትዕምርተ ሃይማኖት ተኮትኩታ በስርዓት ያደገች ነበረች። የእግዚአብሔር ጥሪ ደርሷት በምናኔና በትሩፋት በጸሎት በገድልና በትምህርት ጸንታ ትኖር ነበር። ከዕለታት በአንደኛው ቀን ፈጣሪያችን ኢየሱስ ክርስቶስ ቁስለኛ ድሃ ተመስሎ ቅድስት ጸበለ ማርያም እዘኝ ብሏት አዝላው ስትሄድ ቁስሉ ድኖ ፈጣሪ መሆኑን ገልጾ አገልጋዬ ጸበለ ማርያም ምን ላድርግልሽ ብሎ ቢጠይቃት በሲኦል ያሉትን ኃጥአን ማርልኝ አለችው። በእርሷ አማላጅነት በጌታ በኢየሱስ ክርስቶስ ቸርነት ብዙ ኃጥአን ከሲኦል ወጥተዋል። ጸበለ ማርያምን ያመነኮሷት አቡነ ገብረ ማርያም ዘደብረ ሐንታ ናቸው። የጸበለ ማርያም እረፍቷ መስከረም 18 ቀን ነው። የሞተችውም በሕማመ ብድብድ ነው። የተቀበረችውም አሁን ሕንፃ ቤተ ክርስቲያኗ ከተሰራችበት ላይ ነው። ይህችን ቤተ ክርስቲያን ግራኝ መሐመድ አላቃጠላትም። በዓለ ንግሷም የሚከበረው መስከረም 18 ቀንና ጥር 18 ቀን ነው። ጸበለ ማርያም ቤተ ክርስቲያኗ የምትገኘው በደቡብ ወሎ ሀገረ ስብከት በጃማ ወረዳ ልዩ ልዩ ቦታው አህያ ፈጅ ንህበት ጸበለ ማርያም ነው።
የሞተችው በሕማመ ብድብድ ማለት በተቅማጥ ነው። የተወለደችው በጎንደር ቀሃ የሚባል አካባቢ ነው ነው የሚሉት። እንግዲህ ጠበለ ማርያም ወይም ጸበለ ማርያም የማርያም አፈር ማለት ነው። በነገራችን ላይ ጸበል ማለት በግዕዝ አፈር ማለት ነው። አፈር ማለት ነው። የማርያም አፈር የሚል ትርጉም ነው ያለው ማለት የማርያም አፈር እና በማርያም ስም ነው ስም የወጣላት። እንግዲህ እንዲህ ባለ መንገድ ታሪኳን ሲተርኩ ሰምታችኋል ማለት ነው። ከዛ ደግሞ በፎቶ ማሳያችሁ እንትኖች አሉ፣ ዶክመንቶች አሉ። ሰውየው ያነበቡትን አንድ በአንድ ቄሱ ያነበቡትን እያቆምኩኝ እያሰማኋችሁ ልቀጥል።
ድንቅ ነው። እሺ።
ቅድስት ጸበለ ማርያም በአፄ ገብረ መስቀል ዘመነ መንግስት በ6ኛው መቶ ክፍለ ዘመን በጎንደር ጠቅላይ ግዛት ቄሃ አካባቢ ተወለደች። ጸበለ ማርያም በወገን
በጎንደር ጠቅላይ ግዛት ቄሃ የሚባል አካባቢ በ600 ዓመተ ምህረት ተወለደች ነው የሚለው። እሺ።
የከበረች፣ በትዕምርተ ሃይማኖት ተኮትኩታ በስርዓት ያደገች ነበረች። የእግዚአብሔር ጥሪ ደርሷት በምናኔና በትሩፋት በጸሎት በገድልና በትምህርት
እሺ፣ እዚህ ጋር እንደምታዩት እሷም ነብር አላት፣ አንበሳ አላት። እንዳልኳችሁ ከዚህ በፊት ደንና ዱር አራዊት ነው የሚመስሉት፣ እንዳለ ባለ አንበሳ ባለ ነብር ነው። እና የእግሯን ትቢያ ደግሞ አንበሶቹ ይልሳሉ። ስጋ አይበሉም፣ ስጋ አይበሉም። እሷ የረገጠችውን ጸበለ ማርያም ማለት አፈር፣ የማርያም አፈር ነው ብያችኋለሁ። እሷ የረገጠችውን አፈር ደግሞ አንበሳና ነብር አፈር እየላሰ ይኖራል ማለት ነው። በቃ እንደዚህ እንደዚህ ይተርታሉ፣ ይታነጻል፣ ስለት ይሰበሰባል፣ ቄስ ሆዱን ይሞላል፣ ህዝብ ሲኦል ይገባል። እንዲህ ነው የኖርነው፣ እንዲህ ነው የኖርነው ወገኔ፣ እንዲህ ነው የኖርነው። ይሄ ወንጌል ነው። አሁን ይሄ ወንጌል ነው። ይሄ እግዚአብሔርን ከሚፈራ ህዝብ የሚጠበቅ ነው። ሃይማኖት አለኝ ከሚል የሚጠበቅ ነው። እንደ አቡዬ እሷም ያው ሰንሰለት አላት፣ የራሷ አራዊት አሏት ማለት ነው። የራሷ አራዊት አላት። ከዚህ ውስጥ እንድትወጣ ነው ወገኔ የምነግርህ። ከነጸበለ ማርያም አፈር ውጣና ወደ ሞተልህ ወደ ጌታ ወደ ኢየሱስ ተመለስ፣ ተመለስ። አገር በቀልና ከውጭ የገቡ በተቅማጥ ወይም በብድብድ፣ ግዕዙ ብድብድ ይለዋል፣ የሚያንበደብድ በሽታ ማለት ነው። አተት ማለት ነው። በነገራችን ላይ ብድብድ ማለት፣ ህማመ ብድብድ ማለት አተት ማለት ነው። ከዚህ በፊት እንደተነጋገርነው በተቅማጥ በሽታ ስለሞተ ያንን የተቅማጥ በሽታ ወይም ደግሞ ህማመ ብድብድ እንደ ስቅለቴ አድርጌ ቆጥሬልሃለሁ ብሎ ጌታ ኢየሱስ ቃል ገባለት ተብሎ በክርስቶስ ደምና ሞት ላይ ለዘመናት በምድራችን ላይ ሲነገር የኖረው ስላቅ፣ ክህደት ምን ያህል መዓትና እርግማን እንዳመጣ ስንናገር ኖረናል። ገና ያልተገለጡ ባለተቅማጦች ብዙ አሉ። የክርስቶስ ኢየሱስን ስቅለት፣ የክርስቶስ ኢየሱስን ደም፣ በመስቀል ላይ ለዓለም ሕዝብ የፈሰሰውን ክቡር ደም የሚያናንቁ፣ ከምናምንቴያቸው ጋር የሚያመሳስሉ የሚዳነው በክርስቶስ ደም ሳይሆን በተክለ ሃይማኖት ተቅማጥ በኩል እንደሆነ ሲናገሩ የኖሩ እንደ ገድለ ተክለ ሃይማኖት አይነት መጻሕፍትን በአደባባይ እርቃናቸውን አስቀርተናል። ክብር ለኢየሱስ ይሁን። አሁን ተራው ደግሞ የጸበለ ማርያም ነው ማለት ነው። ጸበለ ማርያምም እንደዚሁ በተቅማጥ ሞታ ሰማዕት ተብላ ተጠራች። ከሲኦል ያወጣቻቸውን ነፍሳት ደግሞ በሚመለከት document አሳያችኋለሁ።
ጸንታ ትኖር ነበር። ከዕለታት በአንደኛው ቀን ፈጣሪያችን ኢየሱስ ክርስቶስ ቁስለኛ ድሃ ተመስሎ ቅድስት ጸበለ ማርያም እዘኝ ብሏት አዝላው ስትሄድ ቁስሉ ድኖ ፈጣሪ መሆኑን ገልጾ።
ከዕለታት በአንድ ቀን ኢየሱስ ክርስቶስ መጥቶ እዘይኝ አላት። ተመልከት ምን ምን አይነት ሰዎች እንደሆኑ። በቃ ስማ እስቲ ኦርቶዶክሳውያን እባካችሁ ስሙ ስሙ እስቲ፣ ይጠቅማችኋል እኮ በእውነት ይጠቅማችኋል። ይህ አይደል እንደ እንቅፋት ሆኖ ወንጌል እንዳትሰሙ ያደረጋችሁ? ጉድበል ጎንደር ማለት ይሄንን እዘይኝ አላ እንዲህ ኪሩቤል ሱራፌል በፊቱ የሚያሸበሽቡለትና የሚያመልኩት ዙፋኑን የሚሸከሙለት ጌታ እየመጣ እዘይኝ የሚልበት ምንም ምክንያት የለም። ይሄ ክርስቶስ ኢየሱስን ማሳነስ ነው፣ ማሳነስ ነው። በጣም ነውር ነው። ማንንም መጥቶ እንትናም እንደዚሁ ማን ነው ዘራብሩክ የሚባለውም ገድል ላይ ስላሴ ሶስት ሽማግሌዎች መጥተው አሉ እዘለን በተራ በተራ ራይድ ስጠን ብለው ራይድ በቃ እያዘለ ከዛ ማዶ አድርሰን ይሉታል። አንዱን አድርሶ ሲመጣ እዚህ ሶስት ይጠብቁታል ይላል። እዚህ ከዛ አንዱን አንስቶ እንደገና እንደዚህ እንደዚህ በእግዚአብሔር ክብር ላይ የሚቀልዱ መጻሕፍት ያሉበት ተቋም ነው ኦርቶዶክስ ማለት። እወቀው እወቀው። በመጽሐፍ ቅዱስ እውነት እነ ጳውሎስ እነ ጴጥሮስ እነ ዮሐንስ ባገለገሉት ወንጌል ላይ ሰምተን አይተን የማናውቀው በስጋ በተገለጠበት ዘመን እንኳን ከሕፃንነቱ ውጪ እንዲህ አይነት ነገር አድርጉልኝ ስሩልኝ ሲል የማንሰማውን ጌታ ጸበለ ማርያምን መጥቶ እዘይኝ አላት። እሱ እኮ ደመና ሳይዘው ከፍ ከፍ ያለ ጌታ ነው። የማንንም ሸክም አይፈልግም። እኛን እስከ ሽበት እስከ ሽምግልና የሚሸከም አምላክ ነው። በስጋ የተገለጠ ጌታ ነው፣ አምላክ ነው። የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያቱ እያዩት እኮ ነው። ከተነሳ በኋላ ያ የተነሳበት የትንሣኤ አካል በተዘጋ ቤት ውስጥ መግባት የሚችል፣ በተዘጋ መቃብር ውስጥ መውጣት የሚችል ጌታ እያዩት ከፍ ከፍ አለ ይላል። የነጸበለ ማርያምን ትከሻ የማይፈልግ ጌታ ማንም አይሸከመውም። እሱ ምን ፈልጎ ነው እዘይኝ የሚለው? ወዳጄ ምን ፈልጎ? ክብረ ነክ ነው ይሄ። ወጋው በጌታ በኢየሱስ ስም ከልታችሁን ሁሉ አፈረስኩኝ፣ የፈረሰ ይሁን። እዘይኝ አላትና አዝላው ሄደች ይላል። ቁስለኛ መስሎ እዘይኝ ብሏት አዝላው ሄደች። እነዚህ ሰዎች እኮ በማርያም እቅፍ ነው ኢየሱስ እስካሁን ድረስ ብለው እኮ የሚያምኑ ናቸው። By the way እስካሁን ድረስ በማርያም እቅፍ ነው ያለው ኢየሱስ ብለው እኮ የሚያምኑ ናቸው። አሁንም ተሸክመዋለች እኮ ብለው የሚያምኑ ናቸው። ከነዚህ ምን ትጠብቃለህ? እነ ጸበለ ማርያምም ተሸከሙት ቢል ይኸው ነው። ይሄ የከሰረ ትርክት ነው ወይም ደግሞ ተረት ተረት ነው። የአሮጊቶች ተረት ይለዋል። ይሄንን ሳንነጋገር ብንቀር፣ ይሄንን ሳንተርከው፣ ይሄንን ውሸት ሳናጋልጥ ብንቀር የትውልድ ባለ ዕዳ የምንሆነው እኛ ነን። የትውልድ ባለ ዕዳ አያሳፍርም? እሺ እንቀጥል።
አገልጋይ ጸበለ ማርያም ምን ላድርግልሽ ብሎ ቢጠይቃት በሲኦል ያሉትን ኃጥአን ማርልኝ አለችው።
አሁን አዘለችውና ትንሽ እንደሄዱ በቃ ውለታ ዋለችለት። ምን ላርግልሽ፣ ምን ላርግልሽ ጸበለ ማርያም፣ እስቲ ለምኝኝ ችግር የለም ሲላት በሲኦል ያሉትን ነፍሳት ማርልኝ አለችው። እሱ በትከሻው መስቀል ተሸክሞ ዳገት ወጥቶ ቁልቁለት ወርዶ ተሰቅሎ ተቸንክሮ ተገርፎ ደሙ እንደ ውሃ ፈሶ አጥንቱ እስኪቆጠር ተገርፎ የሰራውን ያንን የማዳን ስራ የከፈለውን ዋጋ ባዶ አስቀርተው የሱ ያላዳነውን የሷ ትከሻ የሷ ሸክም ነፍሳትን ከሲኦል ሊያወጣ ማለት ነው። ይሄ ነው የክርስቶስን ማዳን ማክፋፋት፣ የክርስቶስን ደም ማክፋፋት ማለት ይሄ ነው። ሰው የሚያስበው የጸበለ ማርያም ትከሻ ከሲኦል እንደሚያወጣ ነው። መስቀል የተሸከመለትን የኢየሱስን ትከሻ ሳይሆን የጸበለ ማርያምን ትከሻ እንዲያስብ። አዮ በጊዮርጊስም ታሪክ ውስጥ እኮ 7 ጊዜ ሞቶ 7 ጊዜ ተነሳ የሚሉህ እኮ ኢየሱስ ሞቶ ስለ ኃጢአት ሞቶ ከዛ ከሞት የተነሳው አንተን ለማጽደቅና ለማዳን ነው የሚለውን እውነት እንዳይገባውና እንዳይረዳ፣ በክርስቶስ ኢየሱስ ሞትና ትንሣኤ አምኖ እንዳይድን፣ በልቡ አምኖ በአፉ መስክሮ ከሲኦል እንዳያመልጥ ጊዮርጊስም ሞቶልሃል ይለዋል። አማራጭ አለው ሰውየው። ጊዮርጊስ 7 ጊዜ ሞቶልኝ የለ እንዴ እንዲል። እዚህም ጋር የምታየው የጸበለ ማርያም ትከሻ አሁን ያዳነው ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራውና ዓለምን ያዳነበት ያንን ዋጋ እሱን ሁሉ ረሱትና ኢየሱስን ጸበለ ማርያም ተሸክመው ስለተሸከመችው ብቻ ምን ላድርግልሽ ሲላት ከሲኦል ያሉትን ነፍሳት በሙሉ አድንልኝ አለችው ይላል። አዮ ከዛስ
አማላጅነት በጌታ በኢየሱስ ክርስቶስ ቸርነት ብዙ ኃጥአን ከሲኦል ወጥተዋል። ጸበለ ማርያም
ብዙ ኃጥአን ከሲኦል ወጡ። በዚያን ጊዜ ምን ስታደርግ? ስለተሸከመችው። ከዚህ በላይ ክደት አለ? ከዚህ በላይ አሰልቺ ወሬ አለ? አሰልቺ እንዲህ አይነቱን የሐሰት ትርክት ከምድራችን ላይ ካልጠረግነው፣ ከሰዎች አይምሮ ካላስወገድነው፣ ለኃጢአት የሞተልህ ኢየሱስ ነው ብትለውስ መች ይሰማል? እነ ጸበለ ማርያም ቦታውን ከያዙት ለኢየሱስ መች በቂ ቦታ ይኖርና? መች በቂ ቦታ ይኖርና? ለዚህ ነው አየው ወንጌል ለመስበክ አደገኛ የሆነው ይሄ ማለት የክርስቶስ ኢየሱስ የሆነውን ወንጌል እንዳንናገር እንቅፋት የሚሆነው አንዱ ይሄ ነው የምንላችሁ ለዚህ ነው። አንዱ ይሄ ነው። ህዝባችን ከእንደዚህ አይነት የባዕድ አምልኮ አሰራር መውጣት አለበት፣ መውጣት አለበት። ጎንደርም ሆነ ጎጃምም ከእንደዚህ አይነት አገር በቀል አማልክት እጅ ማምለጥ አለባቸው። ይሄ መንፈስን ያስራል። ሰሜኑ ከዚህ አይነት ትርክትና ንግርት መውጣት አለበት። ውሸት ተዋጅቷል በምድሪቱ ላይ። ጎንደር፣ ጎጃም ስማ፣ ተዋጅተሃል ለረጅም ዘመን። በጌታ በኢየሱስ ክርስቶስ ስም ወንጌል እንደ ጦር እንዲፈራ የተደረገው በዚህ ምክንያት ነው። እነ ጸበለ ማርያም ስፍራውን ተቆጣጥረው 44 እየተባሉ የሚጠሩ ስፍራውን ተቆጣጥረውት ኢየሱስን እንዳይመለከት እንቅፋት የሆነው ህዝባችን ላይ ይህ ነው። በጌታ በኢየሱስ ክርስቶስ ስም አፈረስኩት፣ የፈረሰ ይሁን። ኢየሱስ ብቻውን ያድናል። በመስቀል ላይ አብራ አልተሰቀለችም ጸበለ ማርያም። ተክለ ሃይማኖት አብሮ አልተሰቀለም። ያዳንህ ለዘላለም የሚያድንህም እሱ ነው፣ ኢየሱስ ብቻ፣ የሕያው እግዚአብሔር ልጅ። ሃሌሉያ! ክብር ለኢየሱስ ይሁን። ስማ፣ ቀጥል።
ያመነኮሷት አቡነ ገብረ ማርያም ዘደብረ ሐንታ ናቸው። የጸበለ ማርያም እረፍቷ መስከረም 18 ቀን ነው። የሞተችውም በሕማመ ብድብድ ነው።
መስከረም 18 ማለት አሁን በመስከረም ወር ኢትዮጵያ ውስጥ አገር በቀል የሆኑ ጣዖታት እንደዚሁም ከውጭ ሀገር import የተደረጉ በጣም ብዙ በመስከረም ወር ብቻ ከ50 በላይ አዳኝ ተብለው ከሲኦል አውጪ ተብለው የሚነገርላቸው ባለታሪኮች the whole month ተቆጣጥረውታል።
ዓመቱ የሚጀምረው እንደዚህ ያለ cult እየተነገረበት ነው። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ የተወረረ ነው። በጣዖት አምልኮ የተወረረ ነው። በህማመ ብድብድ ነው የሞተችው አለ። በህማመ ብድብድ የሞተችው ያው እንደ ተክልዬ ማለት ነው። እንደ ተክልዬ በለው እና በገዳምህ በተቅማጥ በሽታ የሚሞተውን ሁሉ እንደ ሰማዕትነት አድርጌ ቆጥርለታለሁ ብሎ ኢየሱስ ክርስቶስ ቃል ገባለት ይላል። አቤት ውሸት! አቤት ውሸት! ኮሌራ እኮ በዛን ዘመን እንግዲህ መደዳውን የሄደበት ነው ማለት ነው። አየው፣ በኮሌራ ያለቀውን በሙሉ ሰማዕት ነው ይሉታል። ሰማዕት ነው። አሁን እዚህ ጋር ሰው ታሞ አይሞትም እያልን አይደለም እኛ። ሰው ታሞ ሊሞት ይችላል። ሰው በሆድ ህመም ታሞ ሊሞት ይችላል። ሰው በደም በሽታ፣ በቆዳ በሽታ፣ በውስጥ ደዌ፣ በአጥንት ህመም፣ በተለያየ አይነት በሽታ ይሞታል። እሱ አይደለም እኮ የኛ ችግር። ይኸው ስንት ዘመን ሙሉ ስጮህ በርሜል ጊዮርጊስ የሚባል አትሂዱ። በርሜል ገብርኤል ነው፣ ገብርኤል ነው፣ ጊዮርጊስ ነው። አዎ ጊዮርጊስ አትሂዱ። ሰው እያለቀ ነው በተቅማጥ በብድብድ። በርሜል ጊዮርጊስ በህማመ ብድብድ ሀለቀ። እንዴ በግዕዝ ላድርገው መሰለኝ። ህዝበ ወአህዛበ ወይም ህዝብ ወአህዛብ፣ ህዝብ እያለቀ ነው፣ አትሂዱ። ስንት ጊዜ ስጮህ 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 አልሰማ ብለው ወንድሜ አጨደው። በአንድ ጊዜ ስንት ነው ስንትና ስንት ህዝብ ነው ያለቀው። አስከሬን አልሰጥ ብለው፣ አስከሬን አልሰጥ ብለው እዛ ይቀበር እየተባለ እስካሁን ድረስ ሰው ይሞታል። ተዘግቷል። በቅርብ በቅርብ ተዘጋ። ህዝብ እያለቀ ነዋ። ጦርነት ከጨረሰው እኩል ኦርቶዶክስ የጨረሰችው ህዝብ አለ። ጸበል ቦታ በቃ ያልቃል። ህዝቡ torture ይደረጋል። ህማመ ብድብድ እሱ ነው by the way። ልክ ቃል ኪዳን እንዳለው ተቅማጡ እዛ ቦታ ላይ የሚሄደውን በሙሉ በተቅማጥ ይጨርሰዋል። አየው፣ ይሄም የተክለ ሃይማኖት በረከት ነው። ያዘው ያዘው፣ ይሄንን ያዘው። እንዲህ አይነት cult ስትቀበል አብሮ አንተም ላይ የሚሰራው ይሄው መንፈስ ነው የሚሆነው። ህዝብ ያልቅበታል ማለት ነው። ህዝብ ያልቅበታል። እቺም ሴት ጠበለ ማርያም በዚሁ ነው የሄደችው ነው የሚሉት። እና እኔ ማዝነው ምንድን ነው መሰላችሁ፣ ይሄንኑ ትርክት ይዘው ቢቀመጡ ችግሩ እኮ ከኢየሱስ ጋር ያው ያቆራኙታል እኮ ወስደው ከክርስቶስ ጋር ይሄ ነውር የሆነን ነገር እንዴ ከኢየሱስ ክርስቶስ የማዳን ስራ ጋር አጋንንት ካልሆነ በስተቀር እንዴት ነው ከክርስቶስ ጋር ከመስቀሉ ሞት ጋር እነዚህን አይነት ነገሮች የምታመሳስለው? የታቆረ ውሃ ዘመኑን ሙሉ የበሰበሰ አረንጓዴ የሰራ አልጌ የሰራ ውሃ ውስጥ ተነክሮ መውጣት፣ የበሰበሰ ውሃ መጠጣት፣ የበሰበሰ ውሃ ሆድ ውስጥ ገብቶ የሰራውን ትል ከአፉ ይወጣል። ታምር ተደረገ ይላል። መጀመሪያውኑ እኮ ትሉን የዋጠው በቆሸሸ ውሃ ውስጥ ነው። ታዲያ ምን ሊወጣ ነው? ሰው የዘራውን ያንኑ ያጭዳል እንደሚለው እኮ የጠጣኸው ነው ውስጥህን የሚያበላሸው። ትል የሚያፈራ ውሃ ያፈራ ውሃ እየጠጣ ትል ወጣ ይላል። ከዛም አሁንም ድረስ በየጸበል ቦታው የሚያልቀውን ህዝብ ቤት ይቁጠረው። አሳይቻለሁ ደጋግሜ። ምን ሊወጣ ነው ታዲያ? የቆሸሸ ውሃ ጠጥተህ ምን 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 ትጠብቃለህ? አሁን ይሄ በርሜል የሚባለው ራሱ ጋዙ በጣም ከባድ ነው። በጣም ከባድ። የት እንደደረስን አናውቀውም፣ አይምሯችን ተሰወረ ይላል። አንዳንዱ እየተነሳ እንደ ኳስ አየር ላይ አጋንንት ሲጫወቱብኝ ነበር ይላል።
ስለዚህ የቆሸሸ ውሃ እየጠጣ ይታመማል። አዮ ከተቀበልከው እንዲህ አይነቱን የረከሰ ኪዳን ከተቀበልከው life ህ ላይ በተግባር የምታየው እሱን ነው የሚሆነው። በቃ ቤል የዋጠውን እየተፋ ነው። ወይ ጉድ! እንኳን እዛው ያዘልን፣ ጸበለ ማርያምን እዛው ያዝልን። አሁንም በጌታ በኢየሱስ እና ህማመ ብድብድን ተቅማጥ ተብሎ ተተርጉሟል። አለቃ ኪዳነ ወልድ ክፍሌ በኦርቶዶክስ ውስጥ በግዕዝ እውቀታቸው በቅኔ እውቀታቸው በጣም የተመሰከረላቸው ሰው ናቸው። ያ መጽሐፍ ላይ dictionary ነው። እያንዳንዱን የግዕዝ ቃል ይተረጉሙታል። ብድብድ የሚለውን የሚያዝግ አጣዳፊ የሆነ በሽታ፣ አጣድፎ የሚገድል በሽታ። አሁን ይሄ በዘመናዊ አጠራር አተት የተባለው ማለት ነው። አጣዳፊ ተቅማጥና ትውከት ማለት ነው። አተት ማለት ኢየሱስ ከስጋም ከነፍስም ቁስል የሚፈውስ መድኃኒት ነው። ሃሌሉያ። ስለዚህ በኮሌራ የሞተ ሁሉ ሰማዕት ነው እየተባለ የሚጠራበት ቤት ነው። ሊያውም ከኢየሱስ አዳኝነት ጋር እየተነጻጸረ። ከዚህ ውስጥ ውጪ እህቴ፣ ገጠር ያላችሁ ይህን መልእክት የምትሰሙ፣ በኦርቶዶክስ ቤተ እምነት ውስጥ ያላችሁ፣ ኢየሱስን እንደ ግል አዳኛችሁ ያልተቀበላችሁ፣ ኢየሱስ ሃይማኖት ሊመሰርት አልመጣም። ኢየሱስ የመጣው ሕይወት ይዞ ነው። ሕይወት ሆኖ ነው የመጣው። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። የዮሐንስ መልእክት አንደኛይቱ ምዕራፍ 1 ላይ ከቁጥር 1 ጀምሮ ስታነቡ የተገለጠውን የዘላለምን ሕይወት እናወራላችኋለን ነው የሚለው። ስለዚህ ሕይወትን ይዞ የመጣውን ጌታ ተቀበዩ እህቴ፣ እናቴ ተቀበዩ። ኢየሱስ ይበልጣል፣ ኢየሱስ ይሻላል። በዓይናችሁ ፊት እንቅፋት የሆኑ ቤት ተሰርቶላቸው የሚመለኩ ኢየሱስን የሸፈኑ ሁሉ ሊጠረጉ ይገባል። ኢየሱስ ነው የዘላለም ሕይወት፣ ኢየሱስ ነው መድኃኒት፣ ኢየሱስ ነው ጌታ። ሃሌሉያ። ከኢየሱስ ውጪ ወደ ውጭ አያስፈልግህም። በቃ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ብቸኛ ስም ኢየሱስ የሚለው። እንቀጥል።
የተቀበረችውም አሁን ህንጻ ቤተ ክርስቲያኗ ከተሰራችበት ላይ ነው። ይህችን ቤተ ክርስቲያን ግራኝ መሐመድ አላቃጠላትም። በዓለ ንግሷም የሚከበረው መስከረም 18 ቀንና ጥር 18 ቀን ነው። ጸበለ ማርያም ቤተ ክርስቲያኗ የምትገኘው በደቡብ ወሎ ሀገረ ስብከት በጃማ ወረዳ ልዩ ልዩ ቦታው አህያ ፈጅ ንበት ጸበለ ማርያም ነው።
አህያ ፈጅ የሚባል ቦታ ነው ልዩ ስሙ። የተቀበረችውም እዚሁ ነው ነው የሚለው። ከሞት የተነሳውን ጌታ ሰዎች እንዳዩ በተቅማጥ የሞተ ሰው አዳኝ ተደርጎ ከሲኦል አውጪ ተደርጎ ይሳላል ማለት ነው። ወገኖቻችንን ከዚህ አይነት ከልት ውስጥ እግዚአብሔር ያውጣልን። በእውነት ብዙ ዘመዶች አሉኛ መዳን ያለባቸው፣ እግዚአብሔርን መስማት ያለባቸው፣ ማምለጥ ያለባቸው በጌታ በኢየሱስ ክርስቶስ። በዛ ላይ ደግሞ ወንድሜ በዓል አላት፣ ንግስ አላት። ወንድሜ እንትን ተሰርቶላታል፣ ቀለም ተሰርቶላታል። ደግሞ መዝሙር ሁሉ ተዘጋጅቶላታል። ጠበለ ማርያም ጠበለ ማርያም እየተባለ በዜማ ይባላል። ዜማውን ተውኩት፣ ሲያስጠላ ሲያስጠላ በቃ። እና እስቲ እዚህ ጋር ላምጣና እስቲ ላሳያችሁ ወገኖቼ። ይኸውልህ የአማኑኤል ሙሽራ ሰማዕቷ ደረሰልኝ ምልጃና ጸሎታ ይላል። ወጣት ተሰብስቦ ይህን ነው የሚለው። የወርቅ መሰላል ነሽ ጸበለ ማርያም፣ የወርቅ መሰላል ነሽ ጸበለ ማርያም፣ ሰይጣንን ድል መንሻ በክርስቶስ ኃይል ካጋንንት እስራት የማመልጥብሽ የእምነት ማህተቤ ሰማዕቷ አንቺ ነሽ። በጌታ በኢየሱስ፣ በጌታ በኢየሱስ። በጸበለ ማርያም በስሟ ያመነ ብራናው ሲገለጥ ያልተጠራጠረ፣ የደላላ ስራ ነው ደግሞ ያልተጠራጠረ ደላላ። እንዳትጠራጠር፣ ብድብድ ሲባል እንዳትጠራጠር። ይኸው ብራናው ሲገለጥ ያልተጠራጠረ ከደዌ ይድናል አምኖ የተቀበለ። የስሟ ስያሜ ጸበለ ማርያም በወርቅ የተጻፈ በመድኃኔዓለም ተከብሮ ይኖራል በጽራርያም። ጽራርያም እንግዲህ የእግዚአብሔር ማደሪያ የሚባለው ስፍራ እዛ የጸበለ ማርያም ስም ነው የተለጠፈው ነው የሚልህ። ምን ታደርገዋል? ወጣቱ ደግሞ ውጭ ወጥቶ ይህንን ይለዋል። እልል እየተባለ ከበሮ እየተደለቀ ጸናጽል እየተንሿሿ ይሄ ይደረጋል። አምልኮ ይፈጸማል። በስማቸው ዝማሬ ይቀርባል። አምልኮን የሚመጠምጠው ደግሞ በእነዚህ ሙታን ስም የሚሰራው እርኩስ መንፈስ ነው። እርኩስ መንፈስ እግዚአብሔር ከስሩ ይንቀለው በጌታ በኢየሱስ ክርስቶስ። Okay፣ እንዲህ እየተባለ ይጮሃል ማለት ነው። የብድብድን ትርጉም አመጣላችኋለሁ። ከዚህ በፊትም የቀረበ ነገር ስላለ አመጣላችኋለሁ። እሺ፣ እሺ፣ ወደ ሌላኛው ወደ ገድሏ ደግሞ አሁን ሰውየው ያነበበውን በመጽሐፍ ላሳያችሁ። እሺ፣ እሺ፣ እንደምትመለከቱት እንግዲህ የእሷም ነብርና እንትን አላት ብያለሁኝ። አንበሳና ነብር የግላቸው ነው። በነገራችን ላይ ያው ደንና ዱር አራዊት ማለት ይሄ ነው። እዚህም ጋር ስታዩ ከስር አለ አንበሳ፣ አናብርት፣ ነብሮች ማለት ነው። እነዚህ ሁሉ ይከተሏታል ይላል እና እዚህ ጋር እንደምትመለከቱት በአጭሩ ነው ቄሱ ያነበበው። እዚህ ጋር ግን በዚህች ዕለት ታስባ የምትውለውንና ጌታችን በድሃ ሰው ተመስሎ ተገልጦ ቁራሽ እንጀራ የለመናትን በኋላም በጀርባዋ አዝላ የሸኘችው ቅድስት ጸበለ ማርያም እረፍቷ መስከረም 18 ቀን ነውና ጥር 18 ቀንም በዓል ነው። በዓመት ውስጥ ሁለት ጊዜ የእሷ በዓል ጸበለ ማርያም። እሷም በጎኗ ተኝታ የማታውቅ ናት ነው የሚለው። በጎኗ ተኝታ አታውቅም። ማን? ጸበለ ማርያም። ይኸውልህ በጎኗ ተኝታ አታውቅም። እና በ40 ጾም ወራት ከሰንበት በቀር ምንም የማትቀምስ ነብሮች የእግሯን ትቢያ ይልሱላት የነበረች ታላቅ ኢትዮጵያዊት ቅድስት ናት። ይህችውም ከነቢያት ከሐዋርያትና ከሰማዕታት እድል የተሰጣት እናት ናት። ከደናግል መነኮሳትም እድል ተሰጣት፣ መነኩሲትም ድንግልም ናት ይላል። እሺ፣ እሺ፣ ትውልዷ በጎንደር ጠቅላይ ግዛት ቀሃ አካባቢ ነው። ወላጆቿ አባቷ እንድሪያስና እናቷ መስቀል ክብራ ፈሪሃ እግዚአብሔርና ስርዓተ ቤተክርስቲያን እያስተማሩ በሃይማኖት በምግባር ኮትኩቶ አሳደጓት ይላል። ከዕለታትም በአንደኛው ቀን
አርሴማ ራሱ ንጉስ ለጋብቻ ጠይቋት እምቢ ብላ ጠፍታ አሁን ባል ስጪኝ የምትባል እሷ ናት። እንዴ ቆይ እኔ አልገባኝም ነገሩ። ባል እምቢ ብላ የጠፋች ሴትዮ ላንቺ ባል እንዴት ነው የምታመጣልሽ? ቆይ እህቴ እንደው ተረጋጊና እስቲ አንዴ ይቅርታና እንደው ቁጭ ብለሽ ስታስቢው ባል እምቢ ብላ ትዳር እምቢ ብላ አምፃ የጠፋች ሴትዮ ላንቺ ባል የምታመጣው ከየት ነው? እሷ ራሳ እኮ ባል እምቢ ብላ የጠፋች ናት። ይኸው ጸበለ ማርያም ራሱ አባቷ ቢገርፋት ተመልሰሽ ባልሽ ጋር ግቢ ቢላት run away ልትቆም ነው እንዴ ወንድም? ይኸውልህ ከዛ ወጥታ ንህበት ወደሚባል ሀገር ሌላ ደግሞ
ቶማስ ከሚባል መነኩሴ ጋራ በታላቅ ተጋድሎ ኖረች ይላል። Who is Thomas? ለምንድን ነው ከቶማስ ጋር የጀመረችው? እንዲህ እዛ ጎንደር ውስጥ ከተዳረችው ሰውዬ ጋር እንደመኖር እልም ብላ ሄዳ ቶማስ ጋር ምን ትሰራለች? ደግሞ ይሄ ቶማስ ሰሞኑን ደጋግሞታል ስሙን። በታላቅ ተጋድሎ ኖረች። ወይ ቶማስ። እሺ፣ በጣም የሚገርም እኮ ነው። በአንድ ዕለትም በቤተ ክርስቲያን ቆማ ስትጸልይ አለ በሁለቱ ማዕዘን የተቀበሩ ሙታን ሲጮሁ ሰማቻቸው። ይኸውልህ መቃብር ላይ ነው የምታገኛቸው። አብዛኞቹን መቃብር ጋር አታጣቸው። ይሄ የሙታን ሳቢ መንፈስ ሁልጊዜ ምነግራችሁ እዛ መቃብር ጋር አታጣቸውም። በቃ መቃብር ጋር አታጣቸው። ይኸው አሁን የምታያት መቃብር በሁለት በኩል በተቀበረ መቃብር መሃል እሷ የምትጸልይበት ምክንያት ምንድን ነው? ቆማ ስትጸልይ እንባዋ መሬቱን ያርስ ነበር አለ። እና በቤተክርስቲያን ስትጸልይ ደግሞ በሁለቱ ማዕዘን የተቀበሩ ሙታን ሲጮሁ ሰማቻቸው። ሙታን ሲጮሁ ሰማች ነው የሚለው። እነርሱ ግን በሲኦል ነበሩ ይላል። በሲኦል ነበሩ ይላል። ይኸው እዚህ ጋር ምልክቱ ያለበት ቦታ ላይ በሲኦል ነበሩ። ጩኸታቸውንም በሰማች ጊዜ በእንባዋ ላይ እንባን በጸሎቷም ላይ ጸሎትን ጨምራ ስለ እነርሱ ለመነች ይላል። ስለ እነርሱም ሱባኤ ያዘች ይላል። በባህሪው ቸርና ይቅር ባይ የሆነ ልዑል እግዚአብሔርም ጸሎቷን ሰምቶ እነዚያን ነፍሳት ማረላት። አሁን አይገናኝብህም ስትሰማው ታሪኩ አንድ እኮ ነው። ክርስቶስ ሰምራ ልታስምር ዲያብሎስን ልታስታርቅ ወደ ሲኦል ሄዳ ዳቢ ዳብዬ እያለች ነው የጠራችው እኮ ነው የሚለው እንትኑ ገድሉ ራሱ በቁልምጫ ለማስታረቅ። ከዛ ይዞ ገደል ውስጥ ጨመራ፣ ሲኦል ውስጥ ጨመራት። ከዛ እሷን ለማውጣት ሚካኤል ገባ። Fight ሆነ። እሷ ይዛ ነፍሳት ምናምን አስራ ምናምን ሺህ ነፍስ ይዛ ወጣች ይላል። በየጊዜው እንደውም እንድታወጣ ተፈቀደላት ይላል። ነገሩን እኮ የኳስ ጨዋታ አስመሰሉት እኮ። ይኸው ማረላት ይላል። ማረላት ይላል። እነ ጸበለ ማርያም እንደዚህ የሚያስምሩ ከሆነ ወንድሜ ኢየሱስ ለምን መጥቶ ሞተ እኮ ነው ጥያቄው፣ እሱ ነው። እነ ጸበለ ማርያም እንዲህ አድርገው እነ አርሴማ የሚያድኑ ከሆነ፣ እነ ጊዮርጊስ የሚያድኑ ከሆነ፣ እነ አቡዬ የሚያድኑ ከሆነ ለምንድን ነው ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ከሰማይ የወረደው? ለምንድን ነው ከማርያም የተወለደው? ለምንድን ነው በመስቀል ላይ የተሰቀለው? ለምንድን ነው የሞተው? ለምንድን ነው ሞትን ድል አድርጎ የተነሳው? ይሄ ከበቂ በላይ የሆነ ዓለምን ሊያድን የመጣው የኢየሱስ ክርስቶስ የማዳን ስራ ነው። ይህን ለመሸፈን አጋንንት በመጻሕፍት በኩል በንግርት በደጋሚዎችና በአስማተኞች በሟርተኞች የሰራው ስራ ነው። ኢትዮጵያ ከዚህ አይነት የተጠፈነገ አሰራር ውስጥ ነፃ መውጣት አለባት። የሃይማኖት ነፃነት በምድሪቱ ላይ መታወጅ መቻል አለበት። ምግብም ማስበላ፣ በጎን ማስተኛ፣ ትዳር እምቢ የሚያስብል፣ ከጫጉላ ቤት እያስወጣ የሚያስሮጥ የአጋንንት spirit በኢየሱስ ስም የተወጋ ይሁን። እንደዚህ የተለመደ የመጣ ጉዳይ የነ ጸበለ ማርያም መንፈስ ከጫጉላ ቤት እልም ብለው የጠፉ ሙሽሮች ሰምታችሁ ታውቃላችሁ? ኢትዮጵያ ውስጥ እንደ ፋሽን እየሆነ መጥቷል። እንደ ፋሽን አዲስ አበባም በለው ደቡብም ሰሜንም ምስራቅም ምዕራብም ላይ እንዲህ አይነት ነገር እየተለመደ መጥቷል። የነ ጸበለ ማርያም መንፈስ እልም ይላሉ ወጥቶ በጌታ በኢየሱስ። ከዛ ራሷን ደግሞ torture ታደርጋለች፣ ትገርፍ ነበረ። ይሄም ያጋንንት አሰራር ነው። ለምሳሌ የዳዊትን መዝሙር በፈጸመች ጊዜ የጌታችንን መከራ ግርፋት እያሰበች ራሷን ሺህ ጊዜ ትገርፋለች። አዮ አሁን ይሄ ክርስትና አይደለም። ገላን በጅራፍ መግረፍ በአንዱ ባለፈው አሳይቻችኋለሁኝ። በሞተር ሳይክል ይሄ ሞተሩን የሚያንቀሳቅሰው እንትን አላል ሰንሰለት ነገር በሱ ራሱን ይገርፋል። ባህታውያን ነን የሚሉት እንደዚሁ ነው የሚያደርጉት። ራሳቸውን torture ያደርጋሉ። ኢየሱስ ክርስቶስ የተቀበለው መከራ አንተን ለማዳን በቂ ነው። በቂ ከበቂ በላይ ነው። ጸበለ ማርያም ራሷን በመግረፍ የምታገለግለው ሌላ መንፈስ ካለ እንጂ ኢየሱስ ክርስቶስ ስጋን በማቁሰልና በማድማት ራስን torture በማድረግ አይገለገልም። ይህ የጠንቋይ ቤት የአጋንንቱ ዓለም አስጠሊታ የአምልኮ ስርዓት ነው። አሁንም ባህታውያንን በሚሉት ሰዎች ላይ የምናየው በጨሌ ህዝብ መግረፍ፣ በሰንሰለት ህዝብ መግረፍ፣ በጥፊ ሰው መምታት፣ በጌታ በኢየሱስ ክርስቶስ ስም ይህ ከህዝባችን ላይ ይነሳ፣ ከህዝባችን ላይ ይነሳ። ሌላኛውን ጉድ ላሳያችሁ። እሺ፣ ይሄ ከላይ ያለው ኢየሱስ ክርስቶስን ተሸክማ ተአዘለችው የሚል ነው። ዳግመኛም ጌታችን ለቅድስት ጸበለ ማርያም ሶስት በትሮችን ሰጣት ይላል። ሶስት ዱላ ሰጣት ይላል። በእነርሱ የተመረኮዘች ስማልኝ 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 ጉድበል ጎንደር ስማልኝ ይወል እስከ ሲኦል ድረስ ትሄድ ነበር። አንተ በበትር እስከ ሲኦል ይኬዳል። እስከ ሲኦል ያንን በትር ይዛ ትሄድ ነበረ። መኖሪያ መንደሯ አድርገው አልነበር እንዴ? መኖሪያ መንደሯ ቡና ሲጠራ ሰው እንደሚሄድ ሲኦል ጎራ ብላ ደርሳ የምትመጣ። አሁን አንዳንድ ነቢያት አሉ፣ ሲኦል ደርሼ መጣው፣ እከሌን አየው፣ እከሊትን አየው የሚሉ ወጋው የነጸበለ ማርያም መንፈስ ነቢይ በሚል ስም ይጠራ እንጂ መንፈሱን እንለየዋለን ስል ያለ ሲኦል ሄዶም አይመጣ። ትንሽ አሸልቦ ሲነሳ ሲኦል ደርሼ መጣው የሚል፣ እከሌን አየው እከሊትን አየው የሚል ምን ትሰራለህ? ሲኦል ውስጥ ምን ትሰራለህ? ማኪያቶ ልትጠጣ ነው የሄድከው? በየጊዜው አንተን ሲኦል እያደረሰ የሚመልስ ምን አይነት መንፈስ ነው? ኢየሱስ ከሲኦል ሊያድነን ተሰቀለ እያልን አንተ ሲኦል በየቀኑ እየሄድክ የምትመጣው ምንድን ነው? በቃ እንዲህ ሲሉ ነው የሚሰሙ የሚመስላቸው። እንዲህ ሲሉ ይኸው በቃ እስከ ሲኦል ድረስ ትሄድና ነፍሳትን ታወጣና ታስምር እንደነበረ ራሷ ተናገረች ይላል። ራሷ እሷ ናት ደግሞ የምትናገረው። እየሄድኩ አወጣለሁ፣ እችን በትር ይዤ ሄጄ እየሄድኩኝ እያወጣው አስምራለሁ። በበትር እረኛ በግ ከሰው ማሳ የሚመልስ እረኛ አትመስልም? ከሲኦል በበትር እየመለሰች ስታወጣ ማለት ነው። እንደዚህ የቀለዳለ ክርስትና ላይ እንደዚህ የቀለዳለ እንደዚህ ቤተ እምነት በጌታ በኢየሱስ። ዳግመኛ ስትናገር ሰማያውያን ብዙ ስሞች አወጡልኝ፣ መላእክት ብዙ ስም አውጥተውልኛል ትላለች። እሷ ራሷ ናት የምትለው። ምን ብለው ሲሏት የወይን ፍሬ፣ ፍሬ ወይኒ፣ ፍሬ ወይኒ ይሉኝ ነበር አለች። አይ ፍሬ ወይኒ አይ ከእንደገና ደግሞ የበረከት ፍሬ ይሉኛል አለች። ፍሬ በረከት፣ ፍሬ በረከት የሚሉኝም አሉ አለች። ከዛ ሶስተኛ የገነት ፍሬም ይሉኛል አለች። ፍሬ ገነት፣ ፍሬ በረከትና ፍሬ ወይኒ ይሉኝ ነበረ ብላ የራሷን ስም በሶስት ረገድ አስፍታ አምልታ ስትናገር እንመለከታለን። ዳግመኛም ከልዑል ዘንድ ብዙ ጸጋዎች እንደተሰጣት በሕይወት ሳለች ለአንድ ደገኛ ቄስ ነገረችው። ለአንድ ሰው ትነግርና ይጽፈዋል በቀይና በጥቁር ማለት። ከዛስ ይሄ አሁን እንግዲህ ከመቃብሩ ጫፍ ላይ ስትጸልይ ነፍሳትን አስማረች ይላል።
ከዛ ደግሞ በትር ተሰጥቷት በየጊዜው ያንን በትር እየያዘች እረኛ በትር ይዞ ከብቶቹን ከሰው ግቢ እንደሚመልስ እንደዛ ከሲኦል ቀለል አርጋ ማለት ይቺ ቀለል አርጋ። ከዛ ማርያም ደግሞ ትመጣለች። እሷ ጋር የማይመጣ ሰው የለም ስል ከዕለታት በአንደኛው ቀን ደግሞ ክብርት እመቤታችን ለቅድስት ጸበለ ማርያም ተገለጠችላትና ስሜን የተሸከምሽ ጸበለ ማርያም ሆይ፣ ይኸው ስሜን የተሸከምሽ ትላለች። ሁለቱም አምታች መንፈስ ነው። ሁለቱም ያጋንንት መንፈስ ነው። ስሜን የተሸከምሽ ጸበለ ማርያም ሆይ ሰላም ላንቺ ይሁን አለቻት። ብዙ ሚስጥርን ከነገረቻት በኋላ ጡቶቿንም አጠባቻት ይላል። በጌታ በኢየሱስ አላገባም ብላ ጡት አላጠባም ብላ የወጣች ሴትዮ ኧረ ወይ በጌታ በኢየሱስ። እሷ ራሷ ልጅ አልወልድም ጡት አላጠባም ብላ ሸሽታ በዛ ላይ ደግሞ ማርያም እየመጣች ታጠባታለች። በጌታ በኢየሱስ። አዎ ስሟ ፍሬ ይበዛዋል። አጠቃላይ ፍራፍሬ ይበላል። ውይ የት ፍሩት በላት አንድ ላይ ይሉኛል። እውነት ነው። ቅድስት ፍራፍሬ የማርያም ጡት በየሜዳው እንደዚህ እንደናንተ የማርያምን ክብር የነካ አለ። ማርያምን እንወዳለን ትላለች ኦርቶዶክስ። ወንድሜ እንዴ መነኩሴ ሁሉ ይጠባል እኮ መነኩሴ ሁሉ። አሁን ታምረ ማርያም ላይ ለአንድ መነኩሴ አጠባችሁ ይላል። እንዴ ምንድን ነው እንደዚህ አይነት ነገር? በጌታ በኢየሱስ። አረ ይሄ ማርያምን መውደድ አይደለም። ይሄማ አስከፊ የሆነ የርኩሰት መንፈስ ነው። የርኩሰት መንፈስ ነው። በቃ ይሄ ማርያም መታ ጡቷን አጠባቻት። እቺ ሴትዮ መጥባት እንጂ ማጥባት ማትፈል ወይ ዘንድሮ እኛ እኮ በሳቅ ልናልቅ ነው ወገኖቼ። ጡቶቿን አጠባቻትና በጸጋ የከበረች ያደረገቻት ይላል። በስሟ ብዙ ታምራት የምታደርገው ነች። አቤት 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 አቤት። እሺ እንቀጥል እስቲ። ዳግመኛም የትምህርታቸውን ፍለጋ ስለተከተለችና ለሕጋቸው ስለተገዛች ከሐዋርያት ጋር እድል ተሰጣት ይላል። ሶስተኛ ግድ ሳይሏት በፈቃዷ ስለተቀበለቻቸው ግርፋቶችና ስላገኛት ጸዋትወ መከራ የሰማዕታት እድል ተሰጣት። ከደናግል መነኮሳትም እድል ተሰጣት። መነኩሲትም ድንግልም ናትና ቅድስት ጸበለ ማርያም መልካም የሆነውን ተጋድሎዋን ከፈጸመችና ቃል ኪዳን ከገባላት ጌታችን ቃል ኪዳን ከገባላት በኋላ በሰላም አርፋለች። እንደ ንግስት እሌኒም የሞቷን መስቀል ተሸክማ ተጠብቆላት ወዳለ ተስፋዋ በክብር ሄደች ይላል። እንኳን ሞተች የሚለውንም አመኑ። እንደ ሌሎቹ አረገች ቢሉ እሱ ደግሞ ሌላ ጣጣ ነበር። ሞተች ተቀበረች ካሉ እሱም አንድ ነገር ነው፣ ያቀለዋል ብዬ አስባለሁ። እና አንዴ ኢየሱስ መጥቶ ተሸከሚኝ አላት። አንዴ ማርያም መታ ጡት አጠባቻት። በቃ አሁን ይሄ ምንድን ነው መሰላችሁ? ምን ልጻፍ ምን ልፈብርክ ያለ ደብተራ መቃብር ቤት ውስጥ ቁጭ ብሎ የተበተበው ነው እንጂ ይህ ሲጀመር የተፈጸመም ታሪክ አይደለም። ተረት ተረት ነው። መጽሐፍ ቅዱስ ስለዚህ ሲናገር በብልሃት ከተፈጠረ ተረት ተረት ሰዎች እንዲድኑና እንዲያመልጡ ሐዋርያው ጳውሎስ ለጢሞቴዎስ በተደጋጋሚ ይናገር ነበር።
አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 4 ያለውን ስታነቡ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም፣ አይጠቅሙም። መጨረሻ የሌለው ተረት ልዩ ትምህርት አለው። ልዩ ትምህርት። አሁን ማርያም እየመጣች ጡት የምታጠባው ሰው የለም። ክብረ ነክ ነው። መጽሐፍ ቅዱሳዊም አይደለም፣ አይደል። የአጋንንት ትምህርት ነው። ልዩ ትምህርት ነው። ይቀጥላል ሐዋርያው ጳውሎስ ተረትን እንዲጠነቀቅ ይነግረዋል። 4:7 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስን አስለምድ ይለዋል። ከተረት ተረት ራቅ ይለዋል። ራቅ ራቅ፣ መሸሽ ነው፣ ማምለጥ ነው። ኢትዮጵያውያን ወገኖቼ ከእንደዚህ አይነት ተረት ተረት ራቁ። እዛው ስፍራ የምትኖሩ፣ ጎንደር ውስጥ የምትኖሩ ራቁ። ከእንደዚህ አይነት ተረት ተረት ውስጥ ራቁ። እንኳን ለአምላክ ለሰው እንኳን የማይመጥን አሰልቺ ተረት ተረት ነው ጽፈው ደጉ ሰው ያስቀመጡላችሁ። ይህ ሃይማኖት አይደለም፣ ሐሰት ነው፣ የአጋንንት ትምህርት ነው። በቃ ወንጌል ያገለገለ እንኳን ሰው ቢኖር ወንጌል አገለገለ ተብሎ ታሪክ ይነገርለታል እንጂ ወይ ታሪኩ በምን እንቀጥላለን። ነፍሳት ይድናሉ፣ ከሲኦል ያመልጣሉ። በሞተላቸው በተቀበረላቸው ሞትን ድል አድርጎ በተነሳላቸው በኢየሱስ አምነው እያመለጡ ነው ያሉት። በስም የሚታወቁ ኢትዮጵያ ውስጥ ትልልቅ አርቲስቶች እየዳኑ ነው። በየመንደሩ ሰዎች እየዳኑ ነው። በስም የማይታወቀው ቤት ውስጥ ሆኖ በክርስቶስ ፍቅር የክርስቶስ ፍቅር አግኝቶት እጁን አንስቶ ጌታን ተቀብሎ ወደ ፍቅሩ ልጅ መንግስት የተጠቀለለ በጣም ብዙ ትውልድ አለ ወገኖቼ። ክብሩ ለኢየሱስ ይሁን። ስለዚህ ከተረት ተረት ነፃ እንድትወጡ፣ የተጻፈውን ወንጌል አምናችሁ በክርስቶስ ኢየሱስ አምናችሁ ነፃ እንድትወጡ እንድትድኑ በጌታ ፍቅር ጥሪያችንን እናቀርባለን። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ብቸኛ ስም ኢየሱስ ኢየሱስ። ከዚህ በፊት ሕማመ ብድብድን በሚመለከት ተክለ ሃይማኖት ተቅማጡ ከክርስቶስ ኢየሱስ ስቅለት ጋር ተነጻጽሮ እንደ ስቅለት እቆጥርልሃለሁ ብሎ ነውር የሆነ የኢትዮጵያን ምድር በረከት ያስበላ አጋንንታዊ አሰራር ስንመታው ነበር፣ ስንመታው ነበር። በዛ ምክንያት እንዲህ የሚባል ነገር የለም ሲሉ ሲወሻክቱና ሲዋሹ ከርመው በራሳቸው አንደበት በኋላ ላይ ወጥተው ብድብድ የሚለውን መዛግ መዛግ ብለው ተርጉ።